ሰላም፣ እንዴት ናችሁ? የሲኤምቲቪ ተመልካቾቻችን፣ እኛ የክርስቶስ ተልእኮ ቤተክርስቲያን ወጣቶች ነን።
ስማችንም በታሊየን ነው።
ከዚህ በፊት ባዘጋጀናቸው የተለያዩ ምስክርነቶች እንደተባረካችሁ እናምናለን። ዛሬ ግን አዲስ ፕሮግራም ይዘንላችሁ መጥተናል።
በዛሬው ፕሮግራም ይዘንላችሁ የመጣነው ርዕስ ትንሽ ከበድ ያለ ርዕስ ቢሆንም ነገር ግን የሁላችንም ጓዳ ያንኳኳ፣ በገሃዱ ባናወራም ግን በእያንዳንዳቻችን ቤት ያለ ነገር ሲሆን
ዛሬ ግን በቃ ብለናል። በእግዚአብሔር ቃል አንጻር ብርሃን ሰጥተን ፈውስ ለማምጣት ዛሬ ላይ ተገኝተናል።
ስለዚህ ወላጆች እባካችሁ ቲቪው እንዳታጠፉት ወይም ደግሞ ልጆቻችሁን ሂዱ ወደ ጓዳ ግቡ እንዳትሏቸው፣ ነገር ግን ሰብሰብ ብላችሁ ከእግዚአብሔር ቃል አንጻር ያለውን ነገር ተመልከቱ።
ምክንያቱም ይሄ ለበጣም ለረዥም ጊዜ ሲሄድ የነበረ ጀኔሬሽኖቻችንን የገደለ ነገር ስለሆነ ከዛሬ በኋላ ግን ይብቃ ብለናል።
ስለዚህ የዛሬው ርዕሳችን የሚሆነው sexual purity and addiction ወይም ደግሞ ከጾታዊ ግንኙነት ጋር በተያያዘና ሱስ ይሆናል ማለት ነው።
ስለዚህ ስቱዲዮ እንገናኝ።
ውድ የሲኤምቲቪ ተመልካቾቻችን ከእንግዳችን ጋር ተመልሰናል። እንኳን ደህና መጣህ ዶክተር ስዩም። ለተመልካቾቼ ራስህን አስተዋውቅልኝ።
እሺ፣ አመሰግናለሁ ሳሮን። ያው በመካከላችሁ ስለተገኘው ከሁሉ አስቀድሜ ጌታን ማመስገን እወዳለሁኝ። ስሜ ስዩም አንቶኒዮስ ይባላል። በሙያ የቀዶ ሕክምና ባለሙያ ነኝ። በቤቴል Teaching ጠቅላላ ሆስፒታል በዛ ሙያ ሰራለሁኝ። እንደገናም በሕክምና ኮሌጅ፣ በቤቴል Medical College ማለት ነው፣ የሕክምና ተማሪዎችን ደግሞ በማስተማር በዛም ሰራለሁ። ግን በአብዛኛው ጊዜን ማሳልፈው ከባለቤቴ ጋራ United for Life ኢትዮጵያ በሚባል አገልግሎት ውስጥ እግዚአብሔር የሰጠንን ሸክም በተለይ ከትውልዱ ጋራ በተያያዘ የሚነሱ በርካታ ማህበራዊ ቀውስ የሚያመጡ ጉዳዮች አሉና ዛሬ የምናነሳቸው ማለት ነው፣ እና በእነሱ ዙሪያ ላለፉት አሁን ወደ 16 ዓመት ሊሆን ይችላል እንግዲህ እናንተ ስትወለዱ ጀምሮ በዛ ጉዳይ ላይ እየሰራ እንገኛለን። ሶስት ሴት ልጆች ጌታ ሰጥቶናል። ስለ እነሱም ጌታ የተመሰገነ ይሁን። በእነሱ ተባርከናል። ይህን ያህል ካልኩ ይበቃል።
እሺ፣ በዚህ ፕሮግራም ላይ ዛሬ የምናተኩረው ስለ sexual addiction እና ስለ sexual purity እና addiction ነው። ቅድም እንደነገርናችሁ ወይ ደግሞ ጾታዊ ግንኙነትና ሱስ ላይ በሚለው ነገር ነው። ስለዚህ ወደ እሱ ከመግባታችን በፊት ግን መጀመሪያ የምንጠይቅህ አንደኛ ሴክስ ምንድን ነው እና መጽሐፍ ቅዱስ ውስጥ ስለ ሴክስ ምን ይላል፣ እግዚአብሔር የፈጠረበት ዓላማ ምንድን ነው የሚለውን ነው።
በጣም መሰረታዊ ጥያቄ ነው። ማለት ይሄ ጥያቄ በመነሳቱ በጣም ተገርሜያለሁ። ለምን ብዙ ጊዜ አይነሳም? ለምንድን ነው የማይነሳው? እንደ አይነኬ ነገር ስለሚቆጠር እና ሴክስ ሲባል የሚያሳፍር የሚያሸማቅቅ ነገር እንደሆነ ተደርጎ ነው የሚታሰበው እና ከዚህ የተነሳ ይሄ እንግዲህ ካደግንበትም አስተዳደግ የተነሳ ነው። ለነገሩ ዓለም አቀፍም ችግር ነው እና ከዛ የተነሳ ብዙዎች ስለ ሴክስ በግልጽ ማውራት መጠየቅ አይፈልጉም። ግን የሚገርመው ስለ ሴክስ ብዙ በማሰብ ጊዜ ያሳልፋሉ እና እርስ በርሱ የሚጋጭ ነገር ነው እና እናንተ ግን ይህንን የጥያቄ መጀመሪያ አድርጋችሁ ስላነሳችሁ በጣም ደስ ብሎኛል። መጽሐፍ ቅዱስ በሚገርም ሁኔታ በብዙ ስፍራዎች ስለ ወሲብ፣ ያው በአማርኛ ወሲብ ነው የምንለው እና ስለዚህ ስለ ወሲብ ጉዳይ በርካታ ስፍራዎች ላይ መጽሐፍ ቅዱስ ይናገራል እና እንደው ከመጀመሪያው ከገጽ 1 እንኳን ብንጀምር እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ያው ዘፍጥረት 1:26 ጀምሮ እስከ 28 ያለውን ክፍል ስናነብ እግዚአብሔር ሰውን በአምሳሉ እንደ መልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ከዚያ ብዙ ተባዙ ምድርንም ሙሏት ግዟትም ብሎ ትእዛዝ ሲሰጥ እናያለን። ይህንን ያው የመጽሐፍ ቅዱስ አስተማሪዎች Genesis mandate ይሉታል። ምን ለማለት ነው? እግዚአብሔር የሰጠው ለሰው ልጆች የሰጠው መብት ወይንም ስልጣን ወይንም ተልእኮም ነው እና እዛ ጋም እናገኘዋለን። ማለት ብዙ ተባዙ የሚለው ያለ ወሲብ ወይንም ያለ ሴክስ የሚሆን ነገር አይደለም እና ስለዚህ ከዛም ነው የሚጀምረው ማለት እግዚአብሔር ስለዚህ ጉዳይ መናገር የሚጀምረው እና ምዕራፍ 2 ላይ ስንሄድ ደግሞ ቁጥር 24 ላይ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል ስንመለከት እዛም ጋር በግልጽ እግዚአብሔር ስለ ሴክስ እየተናገረ ነው፣ ስለ ወሲብ ማለት ነው። እና ከሚስቱ ጋር ይጣበቃል የሚለው ያው ውህደትን በስጋ እንደገናም ደግሞ በነፍስ የሆነ ትስስርን ወይንም ደግሞ ተራክቦን የሚያመለክት ነገር ነው። ስንሄድ ደግሞ አዳምና ሔዋንን እግዚአብሔር ያን ትእዛዝ ከሰጣቸው በኋላ አዳም ሔዋንን አወቀ የሚል ደግሞ ቃል እናገኛለን። እና አዳም ሚስቱን ሔዋንን አወቀ። አሁን አወቀ የሚለው ቃል አወቃት መተዋወቅ አይደለም፣ ስለ ሴክስ ነው የሚያወራው፣ ስለ ወሲብ። እና ይሄን ቃል ለምን ተጠቀመ ብለን መጠየቅ አለብን። በዘፍጥረት ላይ ወደ 12 ጊዜ ተጠቅሷል አወቀ አወቀ የሚለው ቃል። እና ይህንን መንደርደሪያ የማነሳው ለምንድን ነው? በዚያው ጥያቄሽን ሌላኛውንም እየመለስኩ ነው። እግዚአብሔር ወሲብን ወይንም ሴክስን የፈጠረበት ዓላማ በጥልቀት መተዋወቅን፣ ባል ከሚስቱ ጋራ ሊኖራቸው የሚገባውን ጥልቅ መተዋወቅ ወይንም ደግሞ ተራክቦ የሚገልጥ ሀሳብ ነው። እና ግን ያው ተመልካቾችም እንዲያስተውሉት የምፈልገው ያው በርካታ ሌሎችም ቦታዎች እመጣበታለሁኝ ስለ ሴክስ እግዚአብሔር ቃል የተናገረውን። እና አንድ ሙሉ መጽሐፍ መጽሐፍ ቅዱስ ውስጥ ስለ ሴክስ የተጻፈ አለ አይደል? እና ማነው እሱ? አዎ፣ መኃልየ መኃልይ ዘሰለሞን። አዎ፣ እሱ እንግዲህ አስቡት፣ በብሉይ ኪዳን ውስጥ አንድ ሙሉ መጽሐፍ በአንዲት ሴትና በባሏ መካከል ስላለው intimacy ወይንም መቀራረብ፣ ስለ ሴክስ ማለት ነው የተጻፈ አንድ ሙሉ መጽሐፍ መጽሐፍ ቅዱሳችን ውስጥ አለ። እና ያው ብዙዎች የተለያየ ትርጉም ይሰጡታል። መኃልየ መኃልይ ዘሰሎሞን በቤተ ክርስቲያንና በክርስቲያኖች መካከል ስላለ ሊኖር ስለሚገባው መቀራረብ የሚያስተምር ክፍል ነው ይላሉ። Basically ግን እሱ አይደለም። እግዚአብሔር ይህንን መጽሐፍ እዛ ቦታ እንዲገባ ያደረገበት ምክንያት በሴክስ ጉዳይ እግዚአብሔር በጣም በጣም በቃ ትልቅ ሀሳብ እንዳለው ለማሳየት ነው። ስለዚህ ሴክስ ምንድን ነው ለሚለው በዚሁ መልስ ልስጥ። እግዚአብሔር እርሱን እንድናውቅበትም የፈጠረው በጣም ጥልቅ የሆነ ምስጢር ነው። እንዴት እንዲህ ልትል ደፈርክ ትሉኝ ይሆናል። አስተውላችሁ ከሆነ መጽሐፍ ቅዱስን ስናጠና እግዚአብሔር በሰውና በእስራኤልና በእሱ መካከል ያለውን ህብረት ብዙ ጊዜ የሚገልጠው በተለይ ለምሳሌ እስራኤል ኃጢአትን ስትሰራ አመነዘረች ነው የሚለው። እና ለምን ይህን ቃል መጠቀም አስፈለገው ብለን ስንጠይቅ በእስራኤልና በእግዚአብሔር መካከል ምን አለ? ኪዳን አለ። እና በዛ ኪዳን አማካኝነት እግዚአብሔር ከህዝቡ ጋር ጥልቅ የሆነ intimacy ማለት ልክ ባል ከሚስቱ ጋር ያለውን አይነት መቀራረብ ነው የሚፈልገው ከኛ ጋር። እና ፈጣሪሽ ባልሽ ነው ብሎ እስኪናገር ድረስ። እና ስለዚህ እግዚአብሔር ይህንን sexuality ን ወይንም ሴክስን የፈጠረበት ወይንም ወሲብን የፈጠረበት ምክንያት ባልና ሚስት በሚያደርጉት ተራክቦ ወይንም የወሲብ ህብረት ውስጥ እርስ በርሳቸውም ከመተዋወቅ ባለፈ በቃ ከዛም ያለፈ ደግሞ እግዚአብሔርን የማወቅ ጥልቀት ውስጥ ወይም dimension ውስጥ እንዲገቡ እግዚአብሔር አስቦ ያደረገው ነገር ነው። እና እውነትም ደግሞ ስንመለከት ያው በትዳር ውስጥ እግዚአብሔር አለ። ባልና ሚስት ሲጋቡ ሶስተኛው stakeholder ወይንም ደግሞ ባለድርሻ አካል ሆኖ ያለው ማን ነው? እግዚአብሔር ነው። እና ለዚህ ነው መጽሐፍ ቅዱሳችን በሶስት የተገመደ ገመድ ፈጥኖ አይበጠስም የሚለው። እና ማለትም ባል፣ ሚስትና እግዚአብሔር ሶስቱ ሆነው ነው ትዳር የሚመሰረተው። እና በዛ ውስጥ በባልና በሚስት መካከል በሚደረግ intimacy ወይንም መቀራረብ ወይንም ደግሞ አውስቦ ወይንም ወሲባዊ ህብረት ውስጥ እግዚአብሔር አለ። ይሄ ሲባል ለብዙዎች በጣም ከባድ አባባል ነው።
የሚገስጽም አይጠፋም። አሁን ይህንን ግን እውነታው ይሄ ነው። በጣም ጥልቅ ምስጢር ነው እና መጽሐፍ ቅዱሳችንን ብናይ አሁን ብዙ ጊዜ ስለ ባልና ሚስት የሚጠቀሰው፣ በሁለቱ መካከል ስላለው ህብረት የሚጠቀስ የእግዚአብሔር ቃል ክፍል ኤፌሶን ምዕራፍ 5 ነው አይደል? አሁን እዛ ጋር ሄደን ስንመለከት በባልና በሚስት መካከል ያለውን intimacy ሲናገር ይቆይና ጳውሎስ ምዕራፍ 5 ቁጥር 32 ላይ፣ 31 ላይ እንደዚህ፣ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። እንግዲህ ዘፍጥረት 2:24 ላይ ያለውን ሀሳብ ነው እና ሁለቱም አንድ ስጋ ይሆናሉ ካለ በኋላ ምን ይላል? ይህ ምስጢር ታላቅ ነው፣ በጣም ትልቅ ምስጢር ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። እና በባልና በሚስት መካከል ያለው ወሲባዊ ህብረት እና አንድ መሆን it's a type of the relation between Jesus and the church፣ ማለት በክርስቶስና በቤተ ክርስቲያን መካከል ያለው ህብረት መገለጫም ነው እና በጣም ጥልቅ ምስጢር ነው። ተናግረን የምንጨርሰው ነገር አይደለም። እና ሴክስ እግዚአብሔር ወይ ወሲብን እግዚአብሔር ሲፈጥር፣ እንግዲህ የወሲብ ፈጣሪ እግዚአብሔር እንደሆነም በዚሁ አጋጣሚ ልናሰምርበት ያስፈልጋል። ለምን ሰይጣንም ነው የፈጠረው የሚሉ ስለገጠሙኝ ነው። እንዲህ አይነት ሲጀመር ሰይጣን ፈጣሪ ሆኖ አያውቅም፣ ፍጡር ነው። ፍጡር ከመሆኑም የተነሳ ከእግዚአብሔር ጋር ለንጽጽርም የሚቀርብ አይደለም። አሁን ብዙ ጊዜ አስተውላችሁ እንደሆነ ያው እግዚአብሔርና ሰይጣንን ለማስተካከል ይሞከራል። ልክ ሁለት እኩል ኃይላት። ሰይጣን በእግዚአብሔር ቸርነት የሚኖር በቃ period። ከዛ ሌላ ምንም ማለት ህልውና መሰረት የለውም። እግዚአብሔር ስለፈቀደ ነው የሚኖረው እንጂ ከእግዚአብሔር ጋር ሊተካከል ቀርቶ አይደለም፣ ለንጽጽርም ሊቀርብ የሚችል አይደለም እና ፈጥሮ አያውቅም። ግን copy paste በማድረግ ወይም በማስመሰል የታወቀ ነው እና ይህንን በስፋት እመጣበታለሁ። አሁን የምናነሳቸው በርካታ ጉዳዮች ላይ ይህንን ሚናውን ነው የምናየው። ሰይጣን እግዚአብሔር የፈጠረውን original የሆነውን የእግዚአብሔርን ሀሳብ በማበላሸት፣ ኮፒ በማድረግ፣ forged እንዲሆን fake የሆነ ነገሮችን በማድረግ እግዚአብሔርን አጀንዳ ሲያበላሽ ነው የምናየው እና በጣም ጥልቅ ምስጢር እንደሆነ እንድናይ ያስፈልጋል። እና ሌላው ያው ልናገረው ያልኩት ሀሳብ ምንድን ነው? እግዚአብሔር እርሱን እንድናውቅበት የሰጠን ትልቅ እድል ነው እና ባልና ሚስት በወሲብ ህብረታቸው ውስጥ ያው በየጊዜው እያደጉ ሲመጡ፣ ወደ ጠለቀ አንድነት ሲመጡ በዛ ውስጥ እግዚአብሔርን ይበልጥ ወደ ማወቅ ይመጣሉ። እና ሁለተኛው ደግሞ እግዚአብሔር sexuality ን ሲፈጥር እሱን ማወቃችንንም ደግሞ እንድናሳይ የሰጠንም እድል ነው። እሱንም በደንብ ማስመር እፈልጋለሁ። ምን ማለቴ ነው? እግዚአብሔር በእኛ ያስቀመጠውን ይህንን ወሲባዊ ማንነት ወይንም ፍላጎት የምንጠቀምበት መንገድ፣ ተግባር ላይ የምናውልበት መንገድ እግዚአብሔርን ማወቅ አለማወቃችንንም ይወስነዋል። በቃ እግዚአብሔርን የማወቃችን መገለጫም ነው። ማለት ሰው የእኛን sexual behavior፣ የእኛን ወሲባዊ ባህሪ ልምምድ አይቶ ይሄ ሰው በጌታ ነው በጌታ አይደለም ወደሚል conclusion መምጣት ይችላል ልላችሁ ፈልጌ ነው። ይህንን ሆን ብዬ ነው የምናገረው። ለምን ዘንድሮ ሰው ብዙ አይነት እርኩሰት ውስጥ እያለ በጌታ ነኝ ይላል። እንዲህ አይነት ጨዋታ የለም። በጌታ የሆነ ሰው በጌታ መሆኑ የሚታወቅበት አንዱ እና ትልቁ መንገድ sexuality ውን የሚጠብቅበት፣ የሚይዝበት፣ exercise የሚያደርግበት መንገድ ነው እና እግዚአብሔር እሱን በማወቃችን የሚሰጠን ትልቁ በረከት አንዱ ምንድን ነው? በቃ ይህንን የሰጠንን sexuality ወይንም በእኛ ውስጥ ያለውን የወሲብ ፍላጎት እንድንጠብቀው፣ በንጽህና እንድንይዘው የሚያስፈልገንን ጸጋ ሁሉ ሰጥቶናል። ክብር ለጌታ ይሁን እና ቲቶ 2:11 በግልጽ የሚነግረን ይሄንን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል እና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የጌታችንን የኢየሱስ ክርስቶስን የክብር መገለጥ ስንጠባበቅ በአሁኑ ዘመን ራስን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እግዚአብሔርን በመምሰል እንድንኖር ያስተምረናል፣ train ያደርገናል ጸጋውና ስለዚህ ለዛ የሚያስፈልግም ጸጋን እግዚአብሔር አብሮ ሰጥቶናል። እና አንድ ነገር ብዬ ልጨርስ። መጽሐፍ ቅዱስ ውስጥ ስለ ሴክስ በግልጽ የተጻፈባቸውን አጋጣሚዎች ስናይ ብዙዎቹ ያው ከወሲባዊ ርኩሰት ጋርም የተያያዙ ሆነው እናገኛቸዋለን። ግን necessarily ወሲባዊ ርኩሰት የተገለጠበት ቦታ ብቻ ሳይሆን ግልጽ ባልሆነ መንገድም ስለ ሴክስ የተጻፈባቸው ቦታዎች አሉ መጽሐፍ ቅዱስ ውስጥ። ያው በግልጽ ስለ ሴክስ እኛ በምንረዳው መንገድም ባይሆን በውስጠ ታዋቂነት ስለ ወሲብ የተጻፈባቸው በርካታ ቦታዎች አሉ። ለምሳሌ ብዙ ጊዜ የምጠቅሰው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31ን ስንመለከት፣ እንዳውም ሳወጣው በቀጥታ ወጣ። እንደዚህ ይላል፣ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። እዚህ ጋ አሁን ስለ ሴክስ ምንም በግልጽ የተጻፈ ነገር የለም። ግን መብላት ተጠቅሷል፣ መጠጣት ተጠቅሷል፣ ቁም ነገር ሆኖ ማለት ነው። እና ግን ቀጥሎ ምን ይላል? ማናቸውንም ነገር ብታደርጉ፣ ማናቸውንም ነገር ውስጥ ምን አለ? ሴክስ አለ። እንደገና ሁሉን ለእግዚአብሔር ክብር አድርጉት ይላል። ሁሉ የሚለው ውስጥ ስለ ሴክስ ሀሳብ ተጽፏል። እና ስለዚህ እዚህም ውስጥ ሁሉን ለእግዚአብሔር ክብር አድርጉት ሲል እግዚአብሔር የሰጠንን sexuality ም ወይም sexual feelings ለማን ክብር ይሁን? ለእግዚአብሔር ክብር። እግዚአብሔር በፈቀደ ጊዜ በትዳር ውስጥ ብቻ ልንጠቀምበት የሚገባ እና በዛም ደግሞ ከትዳር ጓደኞቻችን ጋር በምናደርገው የወሲብ ህብረት ለእግዚአብሔር የምናቀርበው የአምልኮ መስዋዕት ነው። አሁን አምልኮ ሲባል ምንድን ነው ብለሽ የምታስቢው? Normally መዝሙር አይደል? ይሄ ስህተት ትምህርት ነው። አዎ እውነት ነው። አምልኮ መዝሙር ነው። እሱን እየካድኩ አይደለም። የመዝሙር አምልኮ አለ። አዎ በመዝሙር የሚሆን አምልኮ አለ። ግን ወጣቶች እንዲያውቁት የምፈልገው ነገር አምልኮ is not equal to መዝሙር ወይም ደግሞ አምልኮ ማለት መዝሙር ማለት አይደለም። ይህ ትልቅ ስህተት ነው። እንዳውም መዝሙር ትንሹ የአምልኮ ክፍል ነው። እውነተኛ አምልኮ እግዚአብሔር በሰጠን የሰውነት ክፍሎች፣ በአካል ክፍሎቻችን በመቀደስ የምንኖረው ህይወት ነው። እና ለዚህ ነው እዚህ ጋር ብትበሉም ብትጠጡም፣ አሁን እነዚህ መብላት ያው አንዱ የሰውነታችን function ነው፣ መጠጣትም አንዱ function ነው። እና አሁን አስተውላችሁ ከሆነ ማን ነው ሲጠጣ ለጌታ ክብር ብሎ የሚጠጣ አለ ዘንድሮ? የለም። መጽሐፉ ግን ይላል። አንስተን ዝም ብለን ነው አይደል ግጥም አድርገን የምንጠጣው። እዚህ ጋር ግን አይደለም መብላት አይደለም መጠጣት፣ everything የምናደርገው ማንኛውም ነገር ለማን ክብር? ለእግዚአብሔር ክብር። ስለዚህ ሴክስ አምልኮ ለእግዚአብሔር የምናቀርበው የአምልኮ መስዋዕትም ነው፣ ለእግዚአብሔር ክብር የሚቀርብ። እና እንግዲህ ይህን ያህል ካልኩ ነገር እንዳላበዛ እዚህ ጋር ላቁም፣ ግን በየመሀሉ ደግሞ ተጨማሪ ሀሳቦችን እናገራለሁ።
ትንሽ ነካ አድርገኸዋል፣ ግን አሁን በተለይ በዚህ ዘመን ያሉ፣ በጣም በተጋለጠ ዘመን ያሉ ወጣቶች ስለ አሁን ስላነሳው ስለ ሴክስ ምንድን ነው ማወቅ ያለባቸው? ማለት ልምምዶች ውስጥ በ marriage ብቻ ነው መሆን ያለበት ምናምን ብለህ ትንሽ ነክተኸዋል፣ ግን more በ detail ማለት አሁን በዚህ ዘመን ያለው ወጣት ስለ ሴክስ ማወቅ ያለበት ነገር ምንድን ነው እና ልምምዶች ውስጥ በምን መልኩ ነው መሄድ ያለባቸው የሚለው ነገር።
እውነት ነው። አሁን በዚህ ዘመን ስለ ሴክስ ያለው አመለካከት በጣም የተዛባ ነው። ከዛ ልጀምር።
አንደኛ ሴክስ እንደ እርኩስ ነገር ነው የሚቆጠረው። ይሄ ትልቅ ጥፋት ነው። ምክንያቱም ቅድም ተናግሬዋለሁ፣ ወሲብን የፈጠረ ማን ነው? እግዚአብሔር ነው። እና እንዳውም ቆላስይስ ምዕራፍ 1 ቁጥር 16 ላይ ሁሉ በሱ ተፈጥረዋል ይላል። በማን? በክርስቶስ ተፈጥረዋል። ስለዚህ ክርስቶስ ኢየሱስ የፈጠረው ነገር እርኩስ ሊሆን አይችልም። አሁን ግን even በቤተ ክርስቲያን ውስጥ ብዙ ወጣቶች ስለ ሴክስ ያላቸው አመለካከት negative ነው። ለምንድን ነው እንዲህ የተበላሸ የሆነው? ከሚያዩት ከሚሰሙት ነገር ነው። ያው በ porn የሚታይ ብልግና አለ ማለት ይሄ ወሲብ ቀስቃሽ በሆኑ ትዕይንቶች የተነሳ እና ያ የሚፈጥረው ተጽዕኖ ወደ ትዳርም ውስጥ ከገቡ በኋላ ሴክስን እንደ እርኩስ ነገር የመቁጠር ነገር አለ እና ይህ በጣም ሊስተካከል የሚገባ ነገር ነው። ወሲብ ቅዱስ ነገር ነው፣ እግዚአብሔር ስለፈጠረው ማለት ነው። እግዚአብሔር እርኩስን ነገር አልፈጠረም እና የእግዚአብሔር እጅ ስራ ነው። ኢየሱስ የፈጠረው ነገር ቅዱስ ነው እና የሚረክሰው ግን መቼ ነው? ከእግዚአብሔር ፈቃድና ሀሳብ ውጪ ሲሆን እና እግዚአብሔር እሱ እንዲከብርበት እሱ እንዲመለክበት የፈጠረውን ነገር እኛ ሰዎች ወስደን የራሳችንን ስሜት ከእግዚአብሔር ፈቃድ ውጭ ለማርካትና እንደገናም ደግሞ ለሰይጣን የአምልኮ መስዋዕት አድርገን ስናቀርበው ያን ጊዜ ነገሩ ይበላሻል። ብዙ ጊዜ ይህንን አናስተውለውም እና ከጋብቻ በፊት የእግዚአብሔር ቃል በግልጽ እንደሚናገር ወሲባዊ ህብረት በፍጹም በፍጹም አይፈቀድም። ይህንን በአጽንኦት የምናገርበት ምክንያት ስላለኝ ነው። አሁን ቤተክርስቲያን ውስጥ ሴክስ አለማድረግ ፋራነት ወይም ኋላ ቀርነት ተደርጎ እየተቆጠረ በርካታ ወጣቶች ያለ ጋብቻ ወይም ደግሞ ከጋብቻ በፊት ያለ እድሜያቸውም ጭምር ወሲባዊ ልምምድ ውስጥ ይገባሉ እና ይሄ በፍጹም የተከለከለ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ሄደን ስናነብ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን ይላል። አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? አትሳቱ ይላል። ማለት don't be deceived። አሁን በዚህ ዘመን it's okay የሚለን ብዙ ነው አይደል? It's okay ችግር የለውም ብታደርግ፣ አንዴ ድነሃል፣ በቃ ኃጢአት ብትሰራም ችግር የለውም፣ በስጋ ኃጢአትን ብትሰራ ደህንነት ላይ ችግር የለውም የሚል አስተሳሰብ ብዙ ሲናፈስ እንሰማለን እና ከዚህ የተነሳ ብዙ ወጣቶች እዛ አይነት ልምምድ ውስጥ ይገባሉ እና እዛ ክፍል ግን አትሳቱ ካለ በኋላ ምን ይላል? ሴሰኞች ብሎ ይጀምራል። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን እያለ 10 አይነት የአመፀኝነት መገለጫ ኃጢአቶችን ከዘረዘረ በኋላ እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። ይሄ የተጻፈው ለክርስቲያኖች ነው። በነገራችን ላይ ላመኑ በጌታ ለሆኑ ነው እና ይህን በደንብ መረዳት አለብን። ያልዳኑትማ አልዳኑም። መንግስተ ሰማይ ስላለመግባታቸው መነገሩ ትርጉም የለው እና ጳውሎስ አትታለሉ። እዛ ቀድሞ በቆሮንቶስ ያው ከተማይቱ በጣም የርኩሰት ከተማ ስለነበረች እዛ ስትለማመዱ የነበራችሁትን አሁንም church it's okay ብላችሁ ይዛችሁ ገብታችኋል ነው እያላቸው ያለው። Because ትልቁ challenge የቆሮንቶስ ቤተክርስቲያን የዓለማዊ አስተሳሰብና ዘንድሮ አሁን church ውስጥ የምናየው አይነት የርኩሰት አመለካከቶች በቃ በስፋት የሚራመዱባት ቤተክርስቲያን ነበረች። ጳውሎስ ምን እያላቸው ነው? እንዲህ እያደረጋችሁ መንግስተ ሰማይ መግባት ብሎ ነገር የለም፣ እንዳትታለሉ፣ እንዳትታለሉ። የዳንበት ጸጋ cheap አይደለም፣ ርካሽ አይደለም። እና በአንደኛ ደረጃ ይሄን ላሰምርበት ፈልጌ ነው። በአንደኛ ደረጃ መንግስተ ሰማይ አይገቡም ብሎ ከጠቀሳቸው መካከል እነማን ናቸው? ሴሰኞች። ይሄን ብዙ ቦታ ወጣቶችን ስናስተምር even ጉባኤም ላይ ጠይቀነው እናውቃለን። ሴሰኞች ማለት ምን ማለት ነው ብለን። በሚያሳዝን ሁኔታ ትውልዱ ይህን ቃል ትርጉሙን አያውቀውም። በጣም ማዝነው እንግዲህ በአንደኛ ደረጃ መንግስተ ሰማይ አይገቡም ተብሎ የተጻፈው እነማን ናቸው የሚለው መቼም if we are serious እንደው መንግስተ ሰማይ መግባት ጉዳይ እኛ ትልቁ ጉዳያችን ከሆነ፣ ሲጀመር ቤተክርስቲያን የምንመጣው፣ church አገልግሎት ውስጥ የምንሳተፈው ሁሉ ነገር በቀኑ መጨረሻ የት ለመሄድ አይደል? ይሄ ሁሉ እኮ አሁን የሚደረገው በቃ መንግስተ ሰማያት ስለመግባት ነው። እና እነማን ናቸው ሴሰኞች ብለን መጠየቅ አለብን። ግን ስለማንማረው ስለማናስተምረውም ትውልዱ አያውቅም። እና ሴሰኛ ማለት ሳያገባ ወይም ሳታገባ ሴክስ የሚፈጽም ማለት ነው። ያ ሰው ሴሰኛ fornicator። እና እንዴት እንደዛ አልክ ብትሉኝ ማመንዘር ማለት አይደለም ወይ እንዳትሉ ደግሞ ሴሰኞች ካለ በኋላ ቀጥሎ ምን ይላል? ጣዖት አምላኪዎች፣ ከዛ አመንዝሮች ለብቻ ነው የሚያስቀምጣቸው። ሴሰኛና አመንዝራ የተለያየ። አመንዝራ ያው በትዳር ውስጥ ሆኖ ከጋብቻ ውጭ የሚያደርግ ሲሆን፣ ሴሰኛ ግን ሳያገባ በእናንተ እድሜ ያላገባ ማንኛውም ሰው የትኛውም አይነት sexual activity፣ እንግዲህ ምን አይነት ናቸው እነዛ activity ዎች እመጣባቸዋለሁ፣ እና እዛ ውስጥ involved ከሆነ፣ ከገባ፣ ያንን ተግባር የሚፈጽም ከሆነ ሴሰኛ ይባላል። በንስሐ ካልተመለሰ መንግስተ ሰማይ አይገባም። በቃ ይሄ ነው የሚገዛን የእግዚአብሔር ቃል። የሰዎች opinion ነው አሁን ዘንድሮ በየ pulpit ኡ የሚሰማውና no፣ ወንጌሉ እንደዛ አይደለም የሚለው። ጌታ የሞተለት ሃይማኖት ወይንም እምነታችን የሚለው ሴሰኞች መንግስተ ሰማይ አይገቡም። ባይገርማችሁ አምስቱ 50% እዛ ውስጥ ከ10ሩ 50% ኡ ስለ ወሲባዊ ኃጢአት ነው የሚናገረው። ጣዖት አምልኮ normally ጣዖት አምልኮ ሲባል እኛ የሚመስለን ለሆነ ለተቀረጸ ምስል መስገድ ነው አይደለም። ጣዖት አምልኮ በአዲስ ኪዳን መገለጫው ሌላ ነው። የተቀረጸ ምስል መቼም ማንም ቤቱ አስቀምጦ ለዛ የሚሰግድ የለም። ለእኛ ለክርስቲያኖች ከጌታ በላይ የምንወዳቸው ብዙ ነገሮች አሉ አይደል? አንዱ ሴክስ ነው። ማለት ብዙ ጊዜያችን የምናጠፋበት የምናስበው ነገር። በፍጹም ልብህ እግዚአብሔርን ውደድ፣ በፍጹም ሀሳብህ እግዚአብሔርን ውደድ ማለት ነጋ ጠባ ሀሳብህን የሚገዛው ጌታ ይሁን። አሁን ግን እውነት እንዲህ አይነት ትውልድ አለ ቤተ ክርስቲያን ውስጥ? ነጋ ጠባ ሀሳባችንን የሚገዛው የተቃራኒ ጾታ ጉዳይ ነው፣ porn ነው፣ social media ነው። በጣም ደግሞ ተቀደስን ከተባለ ፖለቲካ ነው እና በቃ ይሄ ነው ወይ ደግሞ ኳስ። ጌታ ያድነን እና እነዚህ ጣዖታት በሕይወታችን እያሉ መንግስተ ሰማይ መግባት የለም ነው የሚለው። እና ስለዚህ 50% አመንዝሮች፣ ወንደቃ ማለት ያው ራሱን በገንዘብ የሚሸጥ ወይም የምትሸጥ ሰዶማዊ ማለት ነው እና ግብረ ሰዶማውያን እና መንግስተ ሰማይ የማይገቡት መካከል በአንደኛ ደረጃ የተጻፈው ወሲብ የሚፈጽም ከጋብቻ በፊት ማለት ነው። እና እግዚአብሔር በሴክስ ጉዳይ serious እና ሳናገባ ምንም አይነት፣ ይህን ብዬ ወደሚቀጥለው ሀሳብ እናልፋለን። ሳናገባ ምንም አይነት sexual activity ወይም ወሲባዊ ተግባር ውስጥ እንድንገባ የእግዚአብሔር ፈቃድ አይደለም። መጽሐፉ እንደዛ አይልም። ለነገሩ ስለ ሴክስ መጠየቅ ያለበት ኢንተርኔት አይደለም። ስለ ሴክስ መጠየቅ ያለበት ሰውም አይደለም። ስለ ሴክስ መጠየቅ ያለበት ቃሉ ነው። ምክንያቱም እግዚአብሔር ነው የሰራው። Manufacturer ልክ ይሄ የምታዩት manual ነው። ልክ እቃ ስንገዛ መጀመሪያ manual ኡን አይተን አይደል የምንጠቀመው? ያው እኛ ጋር ግን ያለው ትልቁ ችግር የምናውቅ እየመሰለን even እቃ ከገዛም በኋላ ወዲያውኑ መነካካት የምንጀምረው እና በሴክስም እንደዛው ነው። ሰው ያለ እድሜው መነካካት ይጀምራል፣ ብዙ ችግር ውስጥ ይገባል። ልክ እቃው እንደሚቃጠል ማለት ነው እና አይፈቀድም። አሁን ግን ይቻላል ተብለው የሚደረጉ ብዙ ልምምዶች አሉ። ወደ እነሱ እንመጣለን። እና አሁን ከጋብቻ በፊት በተለይ ወጣቶች የሚለማመዷቸው የወሲብ ልምምዶች አሉ። ያው የወሲብ ስሜቴን ሌላውን በማይጎዳ መልኩ ማርካት ምን ችግር አለው እየተባለ አንደኛው በተለይ አሁን ቤተ ክርስቲያን ውስጥ እንደ ሰደድ እሳት ትውልዱን እያቃጠለብን ያለ ነገር ፖርኖግራፊ ነው። ፖርኖግራፊ ሲባል ምን ማለት ነው የሚለውን በኋላ በደንብ ልምጣበት። ግን ያው በተለምዶ ፖርኖግራፊ የባለጌ ፊልም ብለን ነው የምንዘረዝረው፣ ግን እሱ ብቻ አይደለም። እና ግን አንዱ አሁን በቃ ሰሞኑን pandemic pandemic ይባላል አይደል? ኮሮና ምን እየተባለ፣ እና እውነት ነው pandemic ሆኗል። ግን ከዛ በፊትና አሁንም ከዚህም በኋላ ኮሮናም ከሄደ በኋላ pandemic ሆኖ የሚቀጥል ነገር porn ነው፣ ፖርኖግራፊ። እና በሚያሳዝን ሁኔታ ደግሞ የክርስቶስን አካል እንደ ማዕበል የመታ፣ ብዙ ወጣቶችን በቃ ሕይወታቸውን ያፈረሰ፣ እንዳውም አሁን porn የማያይ ማን ነው ብለን ነው መጠየቅ ያለብን እንጂ ማለት ጥያቄውን በትክክል rephrase ላደርገው፣ ፖርኖግራፊ በጣም በቃ እንደ ወረርሽኝ ከመሆኑ የተነሳ ፖርኖግራፊ ያላየ ማን ነው ብለን መጠየቅ እስከምንገደድ ሆነናል። ምክንያቱም ሁሉ ጋር በአንድም በሌላም መልኩ ሰብሮ ስለገባ ማለት ነው። እና አላየሁም የሚለውም ሰው በደንብ ሲፈተሽ አይደለም አንዴ ብዙ ጊዜ አይቷል። ይሄ በግልጽ ሊሰመርበት ይገባል። እና የሌለበት ቤት የለም፣ literally ያልተነካካ ህይወት የለም። እና እሱ አንድ ትልቅ ችግራችን ነው። ሌላው እሱን ተከትሎ ደግሞ masturbation፣ እሱም ሌላው pandemic ነው። ይህን ቃል የምጠቀመው ያው ብዙ ሰው አሁን ቃሉን ስለሚያውቀው ነው። በፊት ከ3-4 ወር በፊት ትርጉሙ አይታወቅም። Pandemic ያው ዓለም አቀፍ ወረርሽኝ ማለት ነው። እና masturbation ይሄን ቃል ስጠቀም ለአንዳንዶች አዲስ ሊሆን ይችላል። ሴጋ የሚል ስም አለው። ራስን በራስ ማርካት፣ በቃ ግለ ወሲብ ሁሉ ይባላል እና ሌሎች የተለያዩ ስሞች አሉት። እዛ ውስጥ አልገባም። ግን በዋነኝነት ወጣቶች ያው porn ካዩ በኋላ ይህንን ተግባር ይፈጽማሉ፣ ወንዶችም ሴቶችም ጭምር ማለት ነው። እና ይሄም ራሱ ሌላ ትልቅ ችግር ነው። መጽሐፍ ቅዱስ ግን ሁለቱንም ከሴሰኝነት ነው የሚጨምራቸው ወይም ከምንዝርና ክልል ውስጥ ነው የሚመድባቸው እና ይሄም አንዱ ልምምድ ነው። ሌላው በሄድንበት እንግዲህ እዚህ ሳትጠይቁኝ መልሱን ልሰጣችሁ ብዬ ነው። እና የምንጠየቀው አንድ ጥያቄ ምንድን ነው? መሳሳም ችግር አለው ወይ? መሳሳም ችግር አለው ወይ? አዎ ችግር አለው። አይቻልም። በቃ ባጭሩ አይሻልም? አዎ። እና እንዳውም አይነት ሁሉ ተበጅቶለት እና እንዲህ አይነቱ ችግር አለው ወይ? Superficial ከሆነ ምንድን ነው deep፣ እኔ የቱ ጋር እንዲህ አይነት classification እንደተቀመጠም አላውቅም። እና አይቻልም፣ አይቻልም። ለምን? መሳሳምም የእርኩሰት አንድ መገለጫ ስለሆነ ማለት ነው። እና መሳሳም የሚፈቀደው ለባልና ለሚስት ብቻ ነው። ከዛ ውጪ በተቀደሰ አሳሳም ወይንም ሰላምታ፣ ያው ጳውሎስ እንደሚያዘው በእግዚአብሔር መንፈስ ተነድቶ፣ ያ ደግሞ በጣም ጥንቃቄ የተሞላ የሰላምታ ልውውጥ ስርዓት እንጂ እንደ ዘንድሮ በቃ እንደፈለጉ መተሻሸት አይደለም። አሁን ሰላምታ ተብሎ የተቀደሰም እየተባለ ቤተ ክርስቲያን ውስጥ ያሉ ሰላምታዎች ራሳቸው መልካቸውን እየቀየሩ እና እሱም አንዱ ወሲባዊ ፍላጎትን ማርኪያ መንገድ እየሆነ ነው፣ አላግባብ መተሻሸት። ሌላው ያው መተኛት፣ አሁን ብዙ ወጣቶች በተለይ relationship የሚባል በጣም አጥፊ የሆነ ወረርሽኝ ቤተክርስቲያን ውስጥ ገብቷል። Relationship ያው ይህም ልታነሱት የምትችሉት አንድ ጥያቄ ስለሆነ ብዬ ነው ቀድሜ የማነሳውና ይሄ ወንድ ከሴት ጥንድ እየሆኑ በቃ ፍቅረኛሞች የተባለ ቤተክርስቲያን ውስጥና ትዳርን ያላነጣጠረ ዝም ብሎ አብሮ የመሆን የጓደኝነት እና በዛ ውስጥ ብዙ እርኩሰት ነው ያለው። መሳሳሙ አለ፣ መነካካቱ፣ መተኛትም ጭምር ማለት ነው። እና ይሄም ራሱ አንድ የርኩሰት መንገድ ነው። ጋብቻን ያነጣጠረ relationship ከሆነ ነው የሚፈቀደው እንጂ ከዛ ውጪ ብቻዋን ቀረች ብቻውን ቀረ ተብሎ ይሄ ጥንድ እየሆኑ አብሮ መውጣት መግባት fellowship ኦች ውስጥ እንኳን approved ሆኖ ማለት ነው። እና leader ኦች ራሱ በቃ እንትናና እንትና እኮ ፍቅረኛሞች ናቸው እየተባለ ይሄ መፍረስ አለበት። ጤነኛ ስላይደለ ሲፈተሽ ውስጡ ብዙ ጥፋት ስላለው ማለት ነው፣ እስከ መኝታ ድረስ ማለት ነው። እና ቅድመ ጋብቻ ወሲብ ያው ሴሰኝነት ነው ብለናል እና እሱ ራሱ አንድ ሌላው መገለጫ ነው። ሌላው ብዙ ወጣቶች የሚፈተኑበት ነገር chat፣ እሱ እንደ ጥፋት አይቆጠርም እና በነገራችን ላይ ፖርኖግራፊ አንዱ እሱ ነው መገለጫው። በቃ የፍቅር ተብዬ ጽሁፎች አሉ አይደል? Text እና ፈረንጆቹ ያው ችግሩን አውቀው ስም ሁሉ ቀይረውለታል። Sexting ብለውታል። አሁን texting ን sexting ብለውታል። እና ለምንድን ነው text ኡ ሁሉ ምን ሆኗል? Sexualized ሆኗል። እና ከሌሊቱ 6 ሰዓት ለጓደኛዬ ለሚላት ወይ church ውስጥ ላለች ወጣት text ያደርጋል። ያው የሚጻፍበትን መንገድ አልናገረውም ስለምታውቁት ማለት ነው። እና በ6 ሰዓት የተጻፈ text፣ ከምሽቱ 5 ሰዓት 7 ሰዓት የተጻፈ text በቁልምጫ ስም ሲጻፍ በዛ ማዶ ተቀባዩ ጋር የሚፈጥረው ስሜት እንደሚኖር ምንም ጥርጥር የሌለው ነገር ነው እና ከዛ ነው የሚጀምረው። እያደር እያደገ ሄዶ ችግር ያመጣል። እና እንግዲህ ያው ብዙ ነው የዘረዘር ነው ከሄድን እና እነዚህ ሁሉ መካተት አለባቸው። ያው ልናገረው ግልጽ መሆን ስላለብን phone sex በጣም ብዙ ወጣቶች የሚረክሱበት አንዱ መንገድ phone sex፣ ይሄ በስልክ እየተደዋወሉ አሳቻ በሆነ ሰዓትና ቦታ ጤናማ ያልሆኑ ንግግሮችን በመለዋወጥ፣ ተገቢ ያልሆኑ አካል ክፍሎችን በዛ በመነካካት እርኩሰት የመፈጸሙ ነገር በጣም እየበዛ ስለመጣ ነው። እኔ አሁን አንዳንዶቹን ለመናገር የምቆጠበው ወድጄ አይደለም። አንዳንድ ንጹሕ የሆኑ አእምሮች ደግሞ በዚህ እንዳይበከሉም እየጸለይኩ ነው የምናገረው፣ ማለት ለጥፋት ምክንያት እንዳይሆን። እና በጣም የማሰምርበት ይሄ ትልቅ ችግር ሆኖብናል አሁን እንደ ክርስቶስ አካል። እና ግን ሰበብ ተደርጎ የሚቀርብልን ምንድን ነው? በቃ ስላላገባው ይህን ወሲባዊ ስሜቴን እንዴት ላድርገው፣ በቃ ልፈንዳው የሚሉ ሁሉ ይገጥሙናል። እና no፣ እግዚአብሔር በዚህ ነገር እንደዚህ እንድንፈተን ከልክ ያለፈን ፈተና ውስጥ እንድንገባ ፈቃዱ አይደለም። ከምንችለው በላይ እንድንፈተን የማይፈቅድ እግዚአብሔር የታመነ ነው። በፈተናውም ጊዜ ምንን ያዘጋጃል? መውጫን ያዘጋጃል። እና ሰው ከደረሰበትም ፈተና በላይ አይደለም የሚደርስብን እና sexual temptation ንም ይጨምራል ይሄ ቃል። ስለዚህ ያ ፈተና ሲመጣ እግዚአብሔር መውጫ መንገድን ያዘጋጃል። እውነት ለመቀደስ የቆረጠ ማንነት ውስጣችን ካለ ማለት ነው እንጂ በቃ ስጋ ደካማ ነው፣ ምን ላድርግ፣ እንዴት ልሁን፣ በቃ ሌላው ሰው ጋር ካልደረሱ በግሌ እንዲህ ባደርገው ምን ችግር አለ እየተባለ ብዙ አይነት ልምምድ ውስጥ ይገባል። እዚህ ላይ ላብቃ።
ውድ ወጣቶች፣ ከዶክተር ጋር በነበረን ቆይታ እኛ በጣም ተጠቅመናል፣ እናንተም ጠቅማችኋል ብለን እናስባለን። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።